አብይ አህመድ ትላልቅ አባቶች፣ ኤምባሲ ላይ የምትሰሩ ሰዎች እባካችሁ ትግራይ ክልል ጦርነት እንዳይጀመር የሆነ ነገር በሉ። ከተጀመረ በኋላ እኔም ያልቅልኛል፣ ህዝብም ያልቃል፣ ህዝቡን ይዤው ጠፋለሁ እያለ አሁን አብይ አህመድ አስከትሎ የምትገባ ጦር አለ። ጁንታ ብለህ የምትቀሰቅሰው ኢትዮጵያዊ አለ፣ በህይወት አለ እሱ። እና ቂም በቀልህን ተወጣ ብለህ የምታስገባው ሀገር አለ አብይ አህመድ። እቺ ጦርነት ትንሽ አትከብድም ወይ አብይ አህመድ? እኔ ሰሞኑን ጥናት ላይ ነበርኩኝ፣ ኃይለኛ ጥናት ላይ ነበርኩኝ። ማቀውን አውቃለሁ፣ ግን አልናገርም፣ አልናገርም። ግን ትኽእላ ዲኻ? ናይ ዕንጭዋይ ናይ ድሙይ ድያ ጦርነታ? ትከኣል ድያ? አብይ አህመድ። ኢራንና እስራኤል ያደረጉት ጦርነት ተራራ በመያዝና በመልቀቅ አይደለም። ያው እንዳረዳዳችን በሚሳኤል ነው። ኢትዮጵያ ያመረተችው ሚሳኤል አለ። እንዴት ነው? ከጎረቤት ሀገር ልትገዛ ነው? ቤትስ ይገባል። አሁን ጅቡቲም ሱዳንም መክረውብሃል። ሶማሌ ይሄ መንግስት ጤነኛ አይደለም፣ ነገ ጠዋት ጉድ ይሰራናል ብላለች። ጅቡቲ ራሱ እንዲህ ጅቡቲ ለገበሬው የሚሄደውን ማዳበሪያ መፈተሽ ጀመረች እኮ ጅቡቲ ውስጥ። ይሄ ሰውዬ ቀውስ ነው አለች። በቃ አንድ ቀን የሆነ መሳሪያ ከያዘ ስለሚጨርሰን ቦርዴንማ በደንብ መጠበቅ አለብኝ። ቦርደሬን በደንብ ነው መጠበቅ ያለብኝ። አብይ አህመድ መርከቦች ሲመጡ ምን እንደጫኑ እግዚአብሔር ቦምብ ነው እንዴ? አብይ አህመድ። ሻዕቢያ ደግሞ እንደምታውቀው አሁን ከትግራይ ጋር አንድ ጦርነት ጀመርክ ማለት ካላስ አለቀ። እንዲህ እየለመንክ ይሻላል። እየወጣ አባቶች ምከሯቸው። እኔ ወደ ትግራይ አንድ ቀላ መተኮስ አልፈልግም። ይገባኛል። የአንቺ ጭንቅላት በጣም ገብቶኛል። ጦርነቱን መቀስቀስም ማንሳት የምትፈልጊው በሁመራ በኩል ነው። ሻዕቢያ እኮ ካብ ዓዲ ራማ ካብ ዛላምበሳ ወፂኡ ሕጂ ኣብ ወልቃይት ፀገዴ ተፀጊዑ ኣሎ። ሓመድ ክንኸውን ኢና፣ ሓመድ ኢና ክንጋበር። ናይ ብሓቂ ዘይተርፍ ሻዕብያ ናይና። ሻዕብያ ፍርሒ እንዲ ተፀሊሉ እንዲ። ተጋሩ ኣሕዋተይ ንዓኹም እንድሕዝ ንዛ ባሕሪ። ኢትዮ 360 ኣለኻ ዲኻ? ኣብይ ኣሕመድ ኣይትኮነን። ወልቃይት ሕጂ ዝገብራ ዝደሊ ኣብይ ኣሕመድ ወልቃይት እዩ። ክልተ ኣማራፂ ኣለዎ። ኣብ ወልቃይት ዘለዉ ኣምሓሩ ክውድኦም ይደሊ እዩ። ካልኣይ ግን እኮ እንደ ኣብይ ኣሕመድ እስስት ፍጥረት እኮ የለም። እንዲሁ እንቀልዳለን እንስቃለን እንጂ የተረገመ እኮ። ክልተ ኣማራፂ ሕዚ እዩ ሕጂ ብሑመራ ጦርነት ዝጅምር ብወልቃይት ገለ ኣብዚ ራያ ገለ ዝበሃል ግደፉ ተቆፃፂሮምዎ ኣለዉ። መሪ ወዳጅ እኮ ደሴ ክበፅሕ ቁሩብ እዩ ተሪፍዎ ዘሎ። ወይ አምላኬ። አንዳንድ የኤምባሲ ሰራተኞች ሂዳችሁ ምከሯቸው። ዝምከር የለ ዝመኻኸር የለ። 5 ዓመት ተፈናቐልቲ ናብ ገዛኦም ዘይተመለሱ ብኣኻን ሰንኪ ዲታ ወዲ መላጥ ሕጂ መፈርጠጢኻ ኢኻ ክትደሉ። ግን እንደኔ እንደኔ የሚወርድ አይመስለኝም አብይ አህመድ። እናቴ ትሙት አይወርድም። ብቻ የሆነ የኢትዮጵያን ካርታና ይዞታ ይቀይራል። ዓባይ ሃገረ ትግራይ ትግርኛ ክትመጽእ እያ። ነዞም ኣምሓሩን ሕጂ ከኸፋፍሎም ኣምሓራይ ተሸዊዱ። ኣምሓራይ፣ ኣምሓራይ። ኣታ ግደፍ ሰሜናዊነት ንሓይልና እዩ። ዝኾነ ኣብይ ኣሕመድ ርጉም እዩ። ኣይወርድን። ኣብይ ኣሕመድ ኣይወርድን። ናይ ብሓቂ ኣይወርድን። ናይ ኢትዮጵያ ይዞታ ግን ክቕይራ እዩ። ካርታ ገለ በቃ ክልውጣ። ትግራዋይ ኣብ ሓሳብ ኣሎ። ኤርትራዊ ኮይና ዲና ንነብር? ወይስ ትግራይ ትግርኛ ኢና ንነብር? ኣብ ሓሳብ ኣሎ። ግን ብዙ ዘተሓሳስብ ነገር የለን። ደብረጽዮን ደዊለ ሓቲተዮ ነይረ። ሃገረ ትግራይ ትግርኛ፣ እዚ ጎንደር ሒዝካ፣ እዚ ናይና ጎንደር ናይና። ኣብይ ኣሕመድ እኮ ለስልጣኔ አትምጡብኝ እንጂ ከፈለጋችሁ ጎንደር ውሰዱ ትብሏል እኮ። ከማን እያ ሕጂ ጦርነት ኣብ ሑመራ ክትግበር ከምዛ ዝቕለይ ዘሎ ዘይተረድኦ ብዙሕ ሓበሻ ኣሎ። ኣብይ ኣሕመድ ዝወርድ ሰብ ኣይኮነን። ኣብይ ኣሕመድ ዝተረገመ መልቲ ባዕሉ ወያነ፣ ወያነ ኣሚራቶ። ከቢድ እዩ፣ ብጣዕሚ ከቢድ እዩ። ሕጂ ናይዛ ጦርነት መፈለምታ ትኸውን ሕጂ ኣብ ሑመራ እዩ ዝገብር። ኣብ ወልቃይት ገለ እዚ ሑመራ ተረዲካ ሱቕ ኢሉ ዝኣተወ ሱቕ ኢሉ ኣይወፅን። ጥይት ዝኣተወ ጥይት ዝወፅእ ገለ ዝብል እምነት ኣለዎ ኣብይ ኣሕመድ። ይፈልጥ እዩ። ኣምሓራይ እንድዩ ዘፍርሖ ዘሎ ኣብይ ኣሕመድ። ንዖም እንድሕር ኣዳኺሙ በቃ ክነግስ እዩ። ትግራይ ከም ትግራይ ከም ደይግዛእ ይፈልጥ እዩ። ኣብይ ኣሕመድ ንጉስ ኮይኑ እዩ ዝነብር ዝደሊ እምበር። እቺማ ምስጢር ናት። እናቃታለን እንጂ ትተናት ነው እንጂ ኣብይ ኣሕመድ ርጉም። እኔ አሁን ከትግራይ ጋር ጦርነት አድርገው አብይ አሕመድን እናባራለን፣ አብይ አሕመድን ከስልጣኑ እናነሳለን ምናምን የሚሉ ሰዎች ደደቦች ናቸው። ፍጹም አብይ አህመድ ከስልጣኑ የሚነሳ ሰው አይደለም። TPLF ራሱ ልነሳ ቢላት እሪ ነው የምትለው። እንደዚህ አይነት አገር ሻጭ የሆነ መንግስት ከየት አባህ ታገኛለህ? TPLF ራሱ እንዲህ ትቀልዳለህ እንዴ? እናቴን ዛሬ ማታ አገር ጥቼ፣ እስቲ ወንድ ነው አብይ አህመድ፣ በቃ እኔ ለኢትዮጵያ ሕዝብ ሰላም ስል አገር ጥዬ እሄዳለሁ ቢል TPLF እብድ ነው የሚሆኑት። ደብረ ጽዮን ታዲኻ ታዲኻ ንዓ ተመለስ። ከምዚ ዝበለ ሃገር ሸያጢ ተረኺቡ ዓባይ ሃገረ ትግርኛ ክምስረት እምበር ንዚ መንግስቲ ማ ክሓልፈና የብሉ። ተጋሩ እዚ መንግስቲ ናይና ዕድል እዩ። ኣብይ ኣሕመድ ናይ ተጋሩ ሎቶሪ እዩ። ከምዚ ዝበለ ሸያጢ ሃገር ኣብ ስልጣን ገዲፍና ካብ ስልጣን ናባርር ኢና ዝበሃል ነገር የለን። ኣቱም ሰባት ናይ ብሓቂ እዩ። ዕላል ብትግርኛ ድየ ገይረያ? ግድ የለን ክትልወጥ እያ። ኣምሓራይ፣ ኧረ ንቃ፣ ኧረ አማራ ንቃ፣ ሰሜናዊነትን ተቀላቀል። ዋይ ነቃህ አልነቃህ ትበላለህ። ግን በቃ መጨረሻ እሱ እኔ የሰማሁት ሚስጥር በጣም ያሳዝናል። እኔ ግን አምሓራ የሌለበት በጣም እያስጠላኝ። አማራዎች ሌላ ሙድ ላይ ናቸው። እንደ ተጋሩ ግን መቼ ነው እንደ አምሓራ የምትሆኑት? እንዲህ ደስ ሲሉ እኮ አማራዎቹ ፍቅር እኮ ናቸው። ሁሉንም አጀንዳ አንድ ላይ ነው የሚያጮሁት እኮ። በቃ ትንሽ አጀንዳ እስቲ ለተጋሩ አጀንዳ ልፍጠር ብዬ ብገባ አዳማጭ አጣሁኝ እኔ ሰሞኑን። እነ አብይ አህመድ ጦርነቱን ሊጀምረው ነው። ትግራዋይ ብቁር ውይ ኣጀንዳ ኣጀንዳ ኣይትፈትዉን ኢኹም ርጉማት። አንዳንዴ እንዲሁ ምን አቅብቶኝ ነው ትግራዋይ ነኝ ያልኩት እላለሁኝ። እንዲህ ወከባ አማራ ገብቶ አዞ ስደዶ በቃ ቦሎ መጣ ፋሲል ደሞዝ ሄደ። አሁን ቢጨንቀኝ ቢጨንቀኝ በቃ ከእነሱ ጋር ተመሳስዬ አጀንዳ እየሰጠሁ ነው። በቃ ውይይት ጀምሬያለሁ። በቃ ኮንዛያ ሞጣች። በቃ ፋሲል ደሞዝ ይዘፍናታል አይዘፍናትም? ዋ እዛ እኮ ኮሻሻ እየተደረገ እኮ ነው። ጎጃም ላይ እኮ ዱላ ቀረሽ እኮ ነው። ጥይትማ ተውት፣ ዱላ ቀረሽ ቀርበው እኮ ነው ሕንኩትኩት የሚደራረጉት በቴስታ ሁሉ ከወታደር ጋር ፋኖና ወታደር በቴስታ ይፈጣፈጣሉ። በቃ ከዚህ ልቀቂ። አሁን የትግራይ ጦርነት ሲገባ ተመልከቱ። ሶሻል ሚዲያ እንዳለ በቅጽበት ሲቀየር ታያላችሁ። በቅጽበት አሁን እቺ ነገር አብይ አህመድ ተናገረ አይደለ? እባካችሁ ለምኑ የትግራይን ህዝብ ወደ ጦርነት እንዳይገባ እንዳለ ሶሻል ሚዲያ ተቀየረ። እነ ጀዋር መሐመድ እነ ምናምን አብይን ሊያወጉ ግደፉ፣ አብይ አሕመድ እንፈልገዋለን የኛ ነው። አሁን ጦርነቷ እሺ፣ አብይ አሕመድ መጨረሻ አያምርም። ተቡድ ተቡድ ቢላል ለምን ትሰድበኛለህ? እኔ እኮ እየሰደብኩ አይደለም እኮ እያወራሁ እኮ። ስድብ እኮ አይደለም ወሬ ጨዋታ እኮ። ስድብ እኮ ሌላ አይነት ሙድ አለው እኮ። ሌላ የሚደብር ጨዋታ ነው።
የሚያስጠላ ነገር ነው አይደል? ስድብ ተው። ምን አለ ዝም ብትል፣ ጥለኸኝ ብትሄድ ምን አለበት? ዋ ጨያኒ። አሁን የትግራይን ህዝብ ለማንበጫበጭ ለማስፈራራት የምታደርጉት ነገር አለ። ደግሞ የትግራይ ህዝብ ተገዛም አልተገዛም፣ ጦርነቱ ቀረም መጣም መሞቱ አልቀረም። እየው በተፈናቀለበት እየሞተ ነው። የገዛ መሬቱን ጥሎ፣ የገዛ ሀብቱን ጥሎ የትግራይ ህዝብ ሲፈናቀል እኮ እንዲህ እናንተ ሰዎች በትግራይ ላይ የደረሰው ሰቀቀን እኮ ሰቀቀን እኮ አይደለም እኮ፣ ለየት ይላል እኮ፣ ከሌሎቻችሁ እንዳለ ነው የሚለየው እኮ። የትግራይ እኮ ፍሉይ እኮ ነው፣ ፍሉይ እኮ ነው። አባት ሱዳን፣ እናት መቀሌ፣ ልጃቸው ተረሽነው ሁመራ ላይ እኮ ቤት ንብረታቸው፣ ወልቃይት ላይ እኮ ቤት ንብረታቸው ጥሎ እኮ ነው የወጡት። ጨርቅ እንኳን ያለበሱም እኮ። ያ ይቅር ደግሞ አንተ ትግሬ እያሉ ወደ ኋላ ፍጥር አድርገው አስረው ተከዜ ወንዝ ላይ እስከነ ህይወቱ ጥለውታል እኮ። አብይ አሕመድ የሰራው ግፍ እኮ ብዙ እኮ ነው፣ አይረሳም እኮ። በተለይ በትግራዋይ ላይ የሰራው ግፍ። አንዳንዴ ኢትዮጵያዊ ሆነን እንኖራለን የሚል አስተሳሰብ ሳስብ፣ ኢትዮጵያዊ ሆነን እንቀጥላለን የሚል ትግራዋይ ሳል፣ በቃ ይሄ ትግራዋይ አይደለም፣ ዝም ብሎ ተቀላቅሎ ነው ወይ ደግሞ ካብዲ ቁርፀት ይዘት ነው እንጂ እናቱንና ምን አስበ ነው እላለሁ። በቃ አብይ አሕመድ እኮ የፈጸመው እኮ በደል እኮ በደል እኮ አይደለም እኮ። ግን የማይበገሩ ጀግና የትግራይ ሰራዊቶች አሉ። የማይበገሩ፣ ታንክን መድፍን የሚያንቀሳቅሱ በዘመናዊ ጦርነት ምናምን፣ ዘመናዊ ድንቄም ዘመናዊ ጦርነት። ፋኖ እንኳን ገና 3 ዓመት 4 ዓመት አልሆነውም መታጠቅ ከጀመረ። ልዩ ስልጠና እንኳን በትላልቅ ጄኔራሎች ያልተሰጠው ወታደር እኮ ነው አረህን የሚያበላ። ትቀልዳለህ። ያንን ሁሉ ክልል ሶስት ሀገር አዝምተህበት ያልተሸነፈ ህዝብ አሁን እኮ ብቻህን እኮ ነው የቀረው አብይ አሕመድ። ማዲያት በማዲያት ሆንክ እኮ በቃ። ደጋፊዎች እና ምላሳቸው ነው የቀረ። ደጋፊዎች ደግሞ ጥሩ ምላስ ቢኖራቸውስ እንደኛ። አንድ ትልቅ ደጋፊ አለ፣ ነበልባል ምላሱ ጌታቸው ነው። አሁን ቅስሙ ተሰብሯል። በቀደም ሁመራ ሂዶ ደመቀ ዘውዱ አናት አናቱን ብሎ አባረረው። በቃ የትግራይ ህዝብ ቆረጠመበት። ሀራ መሬት የነበሩት 180 ተዋጊ 80ዎቹ ገቡ። አሁን 90 ቀርቷል እየተባለ። አብይ አሕመድ ትግራይን ብታስለምን ይሻላል። አዎ፣ ሼሆች፣ ቄሶች፣ ኤምባሲዎች ቢለምኑ ይሻላል። እንደ ገጢሞ እንኳ አይገድፉሃል፣ ኣይገድፉኻን። ኢሳያስ ኣፈወርቂ ኣብ ዕልልታ እዩ ዘሎ ሕጂ። ኢሳያስንማ እንዴት ይድፈር? እብድ እኮ ነው ያኛው። ያኛው እኮ እብድ ነው ይመስለኛል። ጦርነቱን ከጀመረ በኋላ በትግራይ በኩል ኤርትራ ተቀላቀለች። ያው እንደ በፊቱ ማለት እንደ እና ኤርትራን ምናምን ነገር ትንሽ ያቺ ድሮን የምትባል ነገር አለች። የትግራይ ዲያስፖራ ድምፁን አጥፍቶ ድሮን እየገዛ ነው ሰምቻለሁ። ትላልቅ ባለሀብቶች ገራሚ ገራሚ የሆኑ ድሮኖችን እየጫኑ አሉ በኤርትራ በኩል። ጸምዶ በሪ ተኸፊቱ ኣሎ። ዝም አብይ አህመድ ከዚህ በፊት ስትናገር ሰምተናል እኮ። እኔ ይህችን ሀገር ስረከባት ባዶ ካዝናን የተረከብኳት ብላዳል። በቃ ያ ብር አሁን ድሮን እየተገዛበት ነው። አሁን ደግሞ እስቲ ዘፋኞችን እንሰማችኋለን። የኤርትራ አምላክ ይመስገን፣ የትግራይ አምላክ ይመስገን ካላለች የሽባባው ልጅ አንገትሽን ነው የምቆልፍልሽ። የኢትዮጵያ አምላክ ምናምን የሚባል ነገር የለም። የኢትዮጵያ አምላክም ንጉስም አብይ አህመድ። ግን ሆነም ቀረም ጦርነቱ ተደረገ አልተደረገም አብይ አህመድ እግዚአብሔርን መቼም አይወርድም። ህወሓትም አብይ አህመድ እንዲወርድ አትፈልግም፣ አይፈልግም። እንዴ አብይ አህመድን አምጥተህ ከዛስ እኮ የትግራይ ሀገር የመሆን ህልውናዋን እውነትን ነው። እንዲህ የመሰለ አብይ አህመድን የመሰለ ጮማ ጭንቅላት ያለው ሰው። አብይ አህመድ ነፍስኻ ከተትርፍ ዲኻ? ክነሰቅለካ ናይ ሃገር ክትገይረና ይፈርማል። እና አዳነች አቤቤ እኮ ተናግረዋል እኮ፣ አገር መሆን ከፈለጉ ራሳችሁ የጻፋችሁት ህገ መንግስት አለ፣ እሱን ተጠቅማችሁ አገር መሆን ትችላላችሁ። እንደነዚህ አይነቶች አገር መሪዎች እያሉ እንዴት ነው እነዚህን አስወግደ ሌላ መንግስት ለማምጣት? እንዲህ ከዛስ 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 እኮ ነው። እስኪ ንገሩኝ እስኪ ኢትዮጵያውያን፣ አብይ አህመድን አስወግደን ከዛስ ከዛስ ከዛ ሌላ ሀገር ወዳድ መንግስት ሊመጣ እንደገና አንድ ልንሆን እንዲህ ሀገር ኢና ንኸውን። አብይ አሕመድማ እንዳትነኩብን፣ አሩን እናበለዋለን። ለአዲስ አበባ ግን ጽንግዕ አንልም። በቃ ደከመኝ እስኪ ድረስ። ያው ጦርነት የታሰበችው ወደ ወልቃይት፣ ወደ ጎንደር፣ ይሄ ወደ ምናእቶው ትሱ አሁን በአፋር በኩል እንኳን አይሆንም። ሙቀት እንኳን ይመጽእ አለው። ወታደሩ የለበሰው ከስክስ ጫማ እናቴ እግሩን ሲያወጣ እኮ ነጭ ነው የሚሆነው። የኤርትራ ወታደር የሚለብሰው ኮንጎ በካልሲ ነው። ሙቀቱን ደግሞ ተለማምዶታል። ይህ ከደቡብ የመጣ ወታደር እንዴት ብሎ አስበዋል? ከዛ ለምለም ምድር የመጣ፣ ከዛ ብርዳማ፣ ከዛ ዋልካ አፈር ሩጦ እሾህ የማይወጋው፣ ድንጋይ እንቅፋት የማይመታው የደቡብ ልጅ፣ ድንጋይ እንደ ጩቤ የተሳለበት፣ ቁጭ ስትል ቂጥን እንደ እንትን የሚያቃጥል ቦታ ላይ አምጥተህ አንድ ቀን አይዋጋም። ያው ያለችው መልካም ምድር በወልቃይት በኩልና ተሳደቦ አጀብ ዱንያ ታሰኛለች። አብይ አህመድ ለምን፣ በጣም አድርገህ ለምን። እንደ በፊቱ አይደለም፣ ነገሮች ተቀይረዋል። ጎረቤት ሀገሮች እኮ እየፈሩ እኮ ነው። ኬንያ እኮ በጣም ይፈራል እኮ አንተ አብይ እብድ ነው ብሎ ይፈሩሃል። እናቴ ትሙት። ደግሞ ህዝብ መሪውን ነው የሚመስለው። ህዝቡም እኮ አብዷል። እኛ ኢትዮጵያውያን አሁን ጤነኞች አይደለንም እኮ። አብዛኞቻችን እኮ ብርሃኑ ጁላን ነው የምንመስለው እኮ። አሁን እኔ አወራሪ ራሱ ምናምን አልተቀየረባችሁም? የሆነ ሰዓት ላይ እኮ እንደ ብርሃኑ ጁላ ያደርገኛል እኮ እማወራውን ሁሉ አለ። እና ጎረቤት ሀገሮች እንዳለ ፈርተውሃል። እነ ጅቡቲ ነሽ፣ እነ ሱማሌ ነሽ፣ እንዴ እብድ ነህ፣ ጤነኛ አይደለም ብለውን አንተን የመሰለ እብድ መንግስት ደግሞ አንጥልም። እንደ TPLF ስብሰባው ላይ ነበርኩ በቀደም። እናቴን አንጥልህም። ያማል እንዴ? አንተ እኮ ነህ እጃችን ላይ ያለው እጣ ፈንታችን፣ ተስፋችን እኮ አንተ ነህ አብይ አህመድ። ሃገር ዘይገርካናማ ኣይትወርዳን። ሃገር ዘይገበርካናማ ካብዛ ስልጣን ጠጠው የለን። ሃገር ምኳንና ኣጽዲካ። እነዚህ ትግሬዎች ሁሌ ጦርነትን የሚመኙ እነሆ አንቀጽ 39ን ተጠቅመው ደቡብ ጎንደርን ጠቅልለው፣ አረ ከፈለጉ ወልዲያን ድረስ ጠቅልለው ይሂዱልን። ህዝቡን ሰላማዊ ሰልፍ አውጥተህ እግዚአብሔርን አብይ አሕመድ አንተ የኔ ቆንጆ የኔ ጀግና አባታችን አንተንማ አውቀን ያመጣን። አብይ አህመድ ባይኖር የኤርትራና የትግራይ ህዝብ እንዲተቃቀፍ ነበር ከልቡ። እንዴት ብሎ ተሓስቦ? ይሄ የፖለቲካ ቀመር እኮ ነው። እኔ ግን ኣምሓራይ ሓወይ ወይ ሓዊ ክትበልዐካ ሕጂ ዓይነይ ናረአየ ውይ ዘይኸውን ዘይኸውን። ሜሪ ትስቅያለሽ አይደል? አንቺ ደነዝ። ጌታን አብይ አህመድን አይጠሉትም። እንደው ከልብ ከልብ በቃ ከልብ ሁሉም ኢትዮጵያዊ በቃ ተነስቶ አብይ አህመድን እንጥለዋለን ቢሉ ኦሮሞውም አማራውም ተነስቶ ማለት ነው። እናቴ ትሙት TPLF እንዳለ ህዝብ ላይ ነው ጦርነት የምታውጀው፣ እንዳለ የኢትዮጵያ ህዝብ ላይ ዘይኸውን ይብላሉ። ወዲ ኤረ፣ ወዲ ኤረ፣ ወዲ ሓወቦይ ንስኻን ናይ ሓደ ዝኾንናዮ ኣብይ ኣሕመድ እንድዩ ወዲ ሓወቦይ። ኣይረኣዮን ዲኻ? ኣወል ስዒድ ተቐይሩ። ኣቦይ ስብሓት ወዲ ሓወቦይ ይብል ኣሎ። ሚስጥር ኣብይ ኣሕመድ እንድዩ። ጅ ወዲ ዓደይ ወይ ወዲ እሬ ሓደ እንዲና ኮይንና። ደቂ እሬ ሽኮሪናታት። ውህ፣ እናቴን ኤርትራ እኮ ኣራዳ እኮ ናቸው። ወዲ ሓወቦይ ወዲ ኤርትራ። ሳላ ኣብይ ኣሕመድ ተጻሚድና ኣሎ ግጥሚ ይመጽእ ኣሎ። ዘረባና ቀይርና ወዲ ሽቁ ኣለና። እሞ ወዲ ሓቦና ዲኻ? አ? ከምኣ እንድያ። ምስ ኤርትራ ተጻሚድና ኣቱም ሰባት። ኣምሓራይ እዩ ተሪፉ ዘሎ። ኣምሓራይ እሞ ኣብ ኣምሓራይ ችግር ኣሎ። ኣነ ዓብዪ ዝፈልጦ ችግር ኣሎ፣ ግን ሕጂ ከምዚ ኢልካ ይዝረብ እዩ። ኣምሓራይ በዲሎሞ፣ ኩሎም በዲሎሞ። ወላ ኤርትራ እውን እንተበልካ ንሳቶም እውን ኣይሰምዑን። ጃህራን ፈኸራን ጥራይ ኮይኖም በጃኻ። ናይ ፖለቲካ ሴራ ኣይተረድኡን። ጃህራን ፈኸራን ጥራይ ኮይና ሃገር። ወዲ ሓወቦይ ኤርትራዊ ይመጸካ ኣሎ ትግራዋይ፣ ውይ ክነብሎ ኢና ነዚ ኣብይ ኣሕመድ ወዲ ዓሊ። ግደፍ ተኪ፣ ከመይ ኢለ ክገድፍ ኢልካኒ። ሕጂ ሎማዓንቲ ሙሉእ ዘረባኡ እናዳመፅክዎ ነይረ እሞ ኣብ ገፁ ፍርሒ ገለ ይረአ ኣብይ ኣሕመድ ክትዛረብ ከሎ። ግን ኣይተፍራሕ ኣብይ ኣሕመድ፣ ንዓኻ ትግራዋይ ኣይነክየካን፣ ካብ ስልጣንካ እውን ኣየውርደካን። ሃገር እንድና ዝደሊ፣ ሃገር ምዃን እንዲና ዝደሊ። ቀልዲ ቀልዲ የለን። በረኸትካ ብዙሕ እንድዩ። በረኸትካ ብዙሕ። ኣብይ ኣሕመድ ኣብ ኣምሓራ ክልል ብኣርባዕተ ኣቅጣጫ ኣብይ ግዛን እናበለ ጭሕሮን ፈከራን ሒዙ ትወፅእ ተሎ ኣብ ትግራይ መን ኣሎ? መረበትና መሊሱና። ከም መንግስቲ ኣይቆፅሩን እዮም ተጋሩ። ናይ ተጋሩ ጀግንነት ይፍለይ። ኣብይ ኣሕመድ መንግስትና ኢሉ ኣይኣምንን ትግራዋይ። እስኻ ናሃለኻ ኢና ሃገር ንኸውን። ብኣኻ ፊርማ ኢና ሃገር ክንኸውን ትረሳሕ። ዓባይ ሃገረ ትግርኛ ክትመጽእ እያ ሕጂ። ሽላይ ተወርወር ወዲ ሃገር ስዕስዕ ሸሙናነ ስዕስዕ ሸሙናነ። ሕጂ ክንጭፍር ኢና። ቡላላ ወዲ ኣስመራ መጺኡ ኣሎ።
ጁቤ ወዲ ሓወቦይ።
ወዲ ሓወቦይ፣ ንስኻን ናይናይን ተጻሚድና። ከመይ ኣለኻ ወዲ ሓወቦይ?
ወርቂ፣ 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 ቡንቀር ወግዒ ኣሎ ወዲ ሓወቦይ። ጁቤ፣ ጁቤ፣ አንድ ነገር ልንገርህ።
እሺ።
ንሕና ሕጂ መስፍን ፈይሳ ኣብን እንድሕር ተማሪኾም ናይ ኣፍዓበት ኣስፋልት ኣሎ ዘይወድእዎ።
ኣብይ ኣሕመድ
ኖ፣ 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 እመነኒ። እዚ
ዘይኸውን። ዋ፣ ዘይኸውን። ሃገር እንዲና ዝንደሊ። ኣታ ግደፍ ኣብይ ኣሕመድ። ሃገር ሸያጢ እንዲ። ንዚ ሒዝኻ ኢኻ፣
መን እሞ ንዚ ሸይጣን ክከላኸለሉ? ሒዝኻ። የምርኮኛ ስብስብ እኮ ነው ያለው። መን እሞ ክከላኸለሉ?
ሆነም ቀረም ይኸው አዳምጠኝ። አብይ አህመድ ፍጹም ከስልጣኑ የሚወርድ ሰው አይደለም። እንዴ እንደዛ ብለህ የምታስብ ከሆነ ልንወጋ እንችላለን አንተንም። ወዲ ሓቦይ ኣብይ ኣሕመድ። ኣብይ ኣሕመድ ቀልድ የለም።
እዋ፣ ሕጂ ምስ ኣበይ ስብሓት ኮይና ኣራት ኪሎ ተደይ ኣቲና እስክርኢ ሕጂ እዚኣ ክንርከባ ኢና።
ወይ ኣራት ኪሎ ዝበሃል ነገር የለን።
ክንጭብጣ ኢና።
ወዲ ሓቦይ መፂኻ ዲኻ?
ክንጭብጣ ኢና። ከምዛ መስፍን ፈይሳ ምስ ዘይወደኦ ፅርግያ
ወዲ እሬ፣ ከምኡ ዝበለ ሓሳብ ከይትሕስብ። ከምኡ ዝበለ ሓሳብ የለን። ኣብይ ኣሕመድ ዝወርድ መንግስቲ ኣይኮነን። ሃገር ዝሸጥ መንግስቲ እዩ። ንTPLF ፈሪሙ ሃገር ዝገብራ እውን ንተጋሩ ንሱ እዩ። ናይ ብሓቂ ኣብይ ኣሕመድ ዝወርድ ሰብ ኣይኮነን።
ወላ ሓንቲ፣ ወላ ሓንቲ ድፍርሞ የብሉን ዝወዲ የለ፣ ወላ ሓንቲ፣ ወላ ሓንቲ።
ኣይ፣ ግደፍ፣ ግደፍ። ክትሪኦ ኢኻ ኣብይ ኣሕመድ። ከመይ ኢልካ? እንደዚህማ እንዳታስብ።
ጅቦ ግደፎ፣ ሓንቲ ሕጂ ክነግረካ፣ ሓንቲ ክነግረካ። ንሕና ፅርግያ ኣለና፣ ኣብ ኣፍዓበትን ናይ ዓሰብ ፅርግያ ኣለና፣ ዘይተወደአ ንትግራይ ድኣቱ። መስፍን ፈይሳ እቶም ተረፉ ምርኮኛ ማሪኽና ንዑ ክነስርሖም ኢና።
ኣታ ሕጂ ከምዚ ያው አንተ እንደምታስበው አይደለም።
ምን?
ይሄ አብይ አህመድን መጣል ቢፈልጉ እኮ፣ ያው አብይ አህመድ መጣል ቢፈልጉ በፊት ይጥሉት ነበር።
ምን አለ፣ ምን አለ፣ ሌላ
ግን አሁን አብይ አህመድ የሚወርድ መሪ አይደለም። ሀገር ሻጭ መንግስት ነው። ስለ ህዝቡ የማይጨነቅ፣ ስለ ስልጣኑ ብቻ የሚያስብ ሰው ነው። ይሄን መንግስት ደግሞ
እንደዛ ስለሆነ ለምዕራባውያን በጣም አስፈላጊ ነው።
እኮ ንትግራዋይን ኣድላይ እዩ። ትግራዋይ ሃገር እንድያ ዝትኸውን ትደሊ።
እዋ።
በቃ እንደ ኣዳነች ኣቤቤ ትበሃል ናይ ኣዲስ ኣበባ ከንቲባ ትዛረብ እንታይ ሰማዕካ እንዲ ኣብ ጦርነት ግዜ?
ከፈለጋችሁ ባላችሁ የጻፋችሁ ምን አለ ህገ መንግስት
እሱን ይዛችሁ መንገድ ከምዚ ዝበለ መንግስቲ እንድዩ ንትግራይ ዘደልየና ከምዚ እዩ ከም ሃገር። እንዲ በላዕቲ ሰባት እንድዮም እታ በሊዖምና ዋ እንታይ ኣትሪፎምና? ከመይ ኢና ምስኦም ኢና ንነብር ብሓባር?
ንዓ ንኽነለካ ጅዌ ጆኬር ደኣ ንኽስተል እዩ ድመስል ንመስፍን ፈይሳ። በራሕ እዩ ጨጉሩ ጆኬር።
እንታይ ፈልጠ ኢልካኒ? እዚ ናይ ኣምሓራይ ፖለቲከኛ ድዩ?
እዋ።
ዋ፣ ኣብ ስራሕ እንድዩ ዘሎ። እናትንና ብሎ ይመፀካ ግደፍ። ነዛ ምሽክነይታ ኣዳኻይ እና ዝሓድር።
እውነት ነው እኮ። እንትኑ ኣገር ገባው ደሞ ኣትሎ ኢትዮጵያ ከይድሎ።
ከይዱ ነይሩስ ተመሊሱ ገለ ኣብ ዝኾነት ዓረብ ሃገር ኣሎ ገለ ይስማዕ። እንታይ ፈልጠ? ኣረ ግደፈና ሕጂ ናይ ትግራይ ዋ፣ ናውጣ ናውጣ እታ ኪድ።
ጽናሕ ጽናሕ ጅዌ ጅዌ አንድ አንድ።
እንዴ ዋ ከጆከር ጋር ሊያነካካኝ ነው እንዴ? ተው እንዴ። ሰሞኑን እናቴ እየደወለች ልጄ ምን ሆነብኝ ነው ስቅ ስቅ ይለኛል ምናምን አለች። እኔ እንዴት ብዬ ልንገራት? ሶሻል ሚዲያ ላይ እያረጉሽ ነው ብላ ታስበች። ይትረፈኒ እንዲ ተወይ። ሕጂ ና ትግራይ ዘተሓሳስበኒ ዘሎ እቶም ሰባት ግደፉ ግደፉ፣ ወዲ እረ ግደፍ። ኣብይ ኣሕመድ ሕጂ ተዛረባ ዘረባ ብጣዕሚ እንድያ ሕጉሳትና ዘላ። ለማንኛውም ምእመናን የታለ ቡላላ ናግባ ናግባ፣ ይህንን ፈርጣጭ አጎትህን የሆነ ነገር ብል ዘማቹ አቡላላ።
ይሄ ሰውዬ ዓለም ሳይሰማ ትግራይን ጨርሳለሁ እያለ እኮ ነው። ንግግሩ እኮ እንደዛ እኮ ነው።
መስሎዋል። ትግራይን የሚጨርስ አቅም ቢኖሩ አማራን ይጨርስ ነበር። አብይ አህመድ ከአማራ በላይ የሚጠላው የለም። ታውቃለህ አይደለ? ታውቃለህ አታውቅም?
ይሄ ሰውዬ እኔ ምንም አላማረኝም እባክህ።
አዳምጠኝ።
ድሮኖቹን መጠቀም ከጀመረ ድጋሚ ትግራይ
አዳምጠኝ። አብይ አህመድ ከአማራ በላይ የሚጠላው አለ ወይ?
የለም። በጣም እንደሚጠላማ
እነ ሽመልስ አማራን ማጥፋት ያልቻለ እኮ አቅም የለውም እኮ፣ አማራን የማጥፋት አቅም የለውም። ጎጃም ላይ ደውለህ ጠይቅ እስቲ ይህን 2 ቀን ምን አይነት ዘመቻ
ግን እነሱ አቅም ደግሞ የላቸውም። ስልጣኑን የመጋራት ወይም ደግሞ ያሳጉኛል ብሎ አያስብም። TPLF ግን ትግራይን ግን ይፈራል።
እነዛኞቹ ደግሞ እነዛኞቹ ደግሞ ስልጣን እንጋራለን፣ አዳምጠኝ። የትግራይ ደግሞ ስልጣን እንጋራለን ብለው ያስቡ፣ አገር እንሆናለን ብለው ነው እንጂ ይሄ ደግሞ አገርን ለመሸጥ አይኑን አያሽም። እንዴ እንዴት ነው የምታስበው?
ኦሆ፣ ይሄ ሰውዬ ሀገር ከሆኑ ቀጥታ ደግሞ እኔን ነው የሚወጉት ብሎ ነው የሚያስበው።
በፍጹም፣
ከኤርትራ ጋር ሆነው
በፍጹም። ሲጀምር ከኤርትራ
ቃል በቃል የተናገረውን ሰምተሃል አይደል? ያለፈው ጦርነትን የባሰ እጥፍ የሆነ ጦርነት ነው የሚፈጠረው።
ምንም እጥፍ ያለፈው ጦርነት እኮ አቅም የለውም አብይ አህመድ።
ተጠንቀቁ እኮ ነው ያለው።
አቅሙን የተጠቀሙ እኮ ጎረቤት ሀገር ጋብዞ ሙሉ ኢትዮጵያዎችን ጁንታ አገር አፍራሽ እያለ እንዴ ምን ሆነህ ነው? አማራ በዚህ ጦርነት ባይሳተፍ ኑሮ እኮ አለቀለት። አብይ አህመድ ወጥሮ ሲዋጋ የነበረው እኮ አማራ እኮ ነው። ለምን ትዋሻለህ? አማራ ስንት ጊዜ ነው ክተት አዋጅ የታወጀው? 17 ጊዜ እኮ ነው። ጥፍር መቁረጫ ይዞ የአማራ ገበሬ ያልዘመተ?
ያስገባቸውን ድሮኖች ግን አይተሃል?
ወይ ድሮን በዛ በኩል የሚገባው
ጅቦ ይህ መሰለህ፣ ምንም ባያመጣ ቢያመጣም እኔ የማምነው አንድ ነገር አለ። ጉዳት ይደርሳል።
አብይ አህመድ የትም አባቱ አይደርስም።
ህዝቡ ላይ ጉዳት ይደርሳል።
የትም በተለይ በትግራይ በኩል የትም እንዲሁ ሊያስለምን ይችላል። ውጊያዋን የሚያደርጋት ደግሞ ወልቃይት አካባቢ ላይ ነው። በቃ ትንሽ ውጊያ ያደርጋል። ከዛ ወደ ሀገርነት ብዙም የሚካበድበት ውጊያ አይደለም። አቅም የለውም። TPLF እሱን መጣል አትፈልግም።
እኔ ትንሽ ግን ሰግቻለሁ። ምናልባት እኔ ሌላ ነገር ከማወራ ለምን
እንዳትዘጋ። ይኸው አብይ አህመድ አቅምና ጉልበት አለኝ ብሎ የሚያስበው አዳምጠኝ፣ ወልቃይት ላይ ነው።
የአንተ ሰዎች እዛ ሲኖሩ ትሰጋለህ።
ይኸው አዳምጠኝ፣ በጎንደር በኩል ላይ ነው። በቃ አቅምና ጉልበት ይኖረኛል ብሎ የሚያስበው፣ ከዛ ውጭ ምንም አባቱ አቅም አይኖርም። ይህ የተከዜ ዘብ ምናምን የምትለው የመንግስት አሽቃባጭ ስለሆነ እሱን ይዤ እገባለሁ የሚል የትኛው ወታደር ነው? አማራ ክልል ላይ ቪዲዮ አላየህም ነው? የአማራ ሲሆን አይታያችሁ? ስንቱ ነው ወታደር ነው ፋኖ ይችላል እያሉ የሚያስጨፍሩት? ቪዲዮ እየደረሰ
አዎ እኮ እኔ እኮ እሱን አምኜ ነበረ። ግን አሁን ባለፈው ደግሞ ሰላማዊ ሰልፍ የወጡትን አላየህም? አማራ ክልል ሙሉ እንዳለ ብልጽግና እኮ ነው የሚመስለው እኮ አባቴ። ደነገጥኩ እኮ ነው እሱን ሳይ።
ይኸው ይሄ የካድሬ ገንዘብ ተበትኖላቸው በካድሬ ግፍፊነት የወጡ ናቸው። አብዛኞቹ እኮ እናቶች ናቸው። ወጣቱ የት አለ? እስቲ ቪዲዮን አይተሃል? ሰልፉ ላይ ነጠላ የለበሱ እናቶች ናቸው። ከድር ከቅሬ ምናምን ሰው ሞተ ብለው እንኮ ሰብስቧቸዋል አሉ ጥሩምባ ነፍተው እከሌ ሞቷል ተብሎ እናቴ።
እግዚአብሔርን ግን ድጋሚ ትግራይ ክልል ላይ የሆነች ነገር ኮሽ ብላ እንደ መጀመሪያ አይነት ሞትና ግድያ ካለ ሁላችንም አጥፍቶ ጠፊ ነው የምንሆነው።
በፍጹም የነገርኩህ እኮ አሁን አብይ አህመድ አብይ አህመድ የትም አይገባም።
እግዚአብሔርን እዛ 4 ኪሎ ሄደን እንዴ!
ደግሞ አይጥሉትም። አብይ አህመድን አይጥሉትም በፍጹም።
እንዴ ጦርነት አባዜ ያለበት ሴጣን ነው ሰውዬ።
ይህ ከሰባተኛ ክፍል ያቋረጠ ሰውዬ አገሪቱን በደም ለማጨቅኘት ፈልጓል።
እንደ አሁን እንደምናስበው እንደ በፊቱ አይደለም። አሁን ነገሮች ተቀይረዋል። እንዲህ ጎረቤት ሀገሮች እኮ እየፈሩት እኮ ነው። ጅቡቲ እኮ ትፈራዋለች። ኬንያ ራሱ ይፈራዋል እኮ። ሶማሌ እንዲህ በጣም ተጨንቋል እኮ በዚህ መንግስት።
ይህ አጋንንት ድሮ ላይ አስጨንቅም እንዴ በእናትህ። እኔ ሳይቸግረኝ ዛሬ ፓርላማ አይቼ እኮ ነው ተጨናንቄ የዋልኩት። እግዚአብሔርን።
የትም የሚደርስ ነገር የለም። ያውም አነጋገሩ ከበፊቱ የተሻለ ነው። ለምኑ፣ ሂዱ፣ እንዳይነሳ ምናምን ይሄ ፍርሃት አዘል ነው።
እሱ መጀመሪያ ታዲያ እንደዛ አይደል እንደ የሚለው ሽማግሌ ላኩ ለምኑ፣ ሶስት አራት ሽማግሌ ልኬ ነበረ። ይሄ እኮ ማለት ሌላ ጊዜ ጦርነቱን ከፈጠረ በኋላ የሆነ ነገር ካደረገ በኋላ ለምኜ ነበረ ለማለት ነው።
እኩለ ሌሊት ተነስቶ ነው። አዳምጠኝ። ይሄ እብድ ነው። ጎረቤት ሀገሮቹ እንደ በፊት አይደለም። ተነካክቷል ከብዙዎች ጋር።
ይህ ግን ጎጃም ውስጥ የሚገኝ አንድ ጠንቋይ እኮ
TPLF አብይ አህመድን የመጣል ምንም ፍላጎት የላትም። አገር የመሆን እንጂ አብይ አህመድን የመጣል ምንም ፍላጎት የላትም።
እሱማ ሀገር አድርጎ በስምምነት ነገሩን fix ካደረገ እኮ አሪፍ እኮ ነው። እሱ እንደዛ አይነት ነገር
ወልቃይት ያለው ነገር መጨረስ አለበታ። ተነጋግረውም ሊሆን እኮ ይችላል። ምን ታውቃለህ?
ስለ ወልቃይትም ሲያወራ አልሰማህም እንዴ? እዛ ቦታ ላይ ያሉ ሰዎች ወደ ቦታቸው መመለስ አለበት።
መመለስ ዝም ብሎ አያስመልስማ።
ቶሎ ነገሮች መስተካከል አለበት።
ማን ነው ዝም ብሎ የሚመልስለት እንዴ? ከቤት ንብረቱ እንትን ያለ ሰው እንዴት ብሎ አሁን እኮ ሰፍረውበታል እኮ። የተከዜ ህዝብ የሚባለው ምን እየሰራ ነው? ቢያንስ አሁን አሁን ጦርነት የሚነሳው በዛ በኩል ነው።
ግን
አብይም እችን ነገር ተነጋግረውም ሊሆን ይችላል፣ አይታወቅም። ፖለቲካ እዛ ያለውን ትንሽ ወቀጥ ወቀጥ አድርገን በዛ ትገባላችሁ ምናምን ተብሎም ይሆናል።
ግን የትግራይ ህዝብ እንደ ህዝብ አሁን ላይ ምንም አይነት ኮሽታ የሆነ ጦርነት አይፈልግም። እንደዚህ አይነት ንግግሮች፣ ወሬዎች ራሱ ይረብሹታልና ምን አስቦ እንደዚህ እንደሚረብሽ ባላቅም።
ስማ፣ የትግራይ ህዝብ ያው አዳምጠኝ፣ ለአብይ አህመድ ቢገዛም የአብይ አህመድ ይጨርሰዋል። ተገዛም አልተገዛም ይጨርሳል። በቃ አማራ ክልል እንደ አብይ አህመድ አሜን ብሎ የተቀበለዋል። መጨረሻ ላይ ጦር አዘመተባቸው። ይሄ ነው። በዚህ እንዳታስብ ብላለ።
ጅቦ።
እንደ አፌ አድርግልን።
ጅቦ፣ አብይ አህመድ የወልቃይቱን ጦርነት ለማን የሚያግዝ ይመስልሃል? ለነ ደብረ ጽዮን ነው ወይስ ለኮሎኔል ደመቀ?
እሱማ ሁለት ልብ ነው ቁጭ ይላታል እንጂ ለማን ያግዛል?
ተዋጁ ነው የሚለው።
ይለይላችሁ ነው የሚላቸው።
እንዛ ተጨፋጨፉ ነው ደስታው ነው እሱ።
ላሸነፈው አግዛለሁ ነው የሚለው እሱ።
በቃ ኃይል ላለው አግዛለሁ ነው የሚለው።
ኮሎኔል ቢመራው የአማራን ፋኖ እንዴት እንደሚደመስሱት ታውቃለህ? በአንድ ጊዜ እኮ ነው 4 ኪሎ የሚቆጣጠሯት። እሱ ከተነሳ እኮ ያው ምንም የምትቀር ሀገር የላትም። ኢትዮጵያን ይመራታል።
ማ ደመቀ?
ኮሎኔል ደመቀ
ምን እሱ ከመንግስት ጋር የሚሰራ ሰው እኮ ነው። ብልጽግና እኮ ነው።
እኮ ብር እየከፈለው እኮ ነው ጅቦ፣ ብር እየተከፈለ እኮ ነው የሚሰራው።
ብሩ ሲቋረጥ ደግሞ አስበው
ብሎ አይደለም እየሰራ ያለው ብሩ ሲቋረጥ ያው ጦርነት ይጀምራል። ከዛ አብይ አህመድ ይደመስሳል።
አብይ አህመድ የሚደመስስ ሰው አይደለም። እንዲህ ብለህ እንዳታስብ።
ምንም የማይደመስስበት ምክንያት የለውም ጅቦዬ። ምንም እኮ መሳሪያ ስለታጠቀ ነው።
ጅቦ።
ምንም የሚዋጋ ወታደር የለውም እኮ፣ ምንም የሰለጠነ ወታደር የለውም። የሚያሽከረክር ትልቁ
ሰውየው አልገባችሁም እኮ ዘማቹ ዶክተር አብይ ምንም የገባ ካልመሰለኝም።
የሚተኩስ ህፃን ሰው የለም።
ሰውየው ይሄ እንደዚህ በቀላሉ የምትናገረው አይነት እንደዚህ ይጠፋል፣ ይወርዳል፣ ስልጣን እናገኛለን ምናምን የምትለው አይነት ሰው አይደለም።
No ስልጣኑን አይለቅም፣ በፍጹም ስልጣኑን አይለቅም።
ቢሞት አይለቅም። ቢሞት ንጉስ ነኝ ብሎ የሚያስብ ሰው እኮ ነው። ምንድን ነው የምታወራው?
ይሄንን ደግሞ ስለሚያውቁ እነሱም ሀገር የመሆን እንጂ እዛች 4 ኪሎ ሲናገሩ አልሰማም እንዴ? በትግርኛ ስለሆነ ነው አሁን የእነሱ ያልገባ እንጂ ከሸዋ ጋር ያለን ነገር አብቅቷል ብለዋል እኮ የትግራይ አመራሮች እንዳለ። ሀገር ለመሆን ነው የሚያስቡት እንጂ ስልጣንን ለመቆጣጠር በፍጹም። ደግሞ ሀገር የሚያደርጋቸው አብይ አህመድ ነው። ከአብይ አህመድ ውጭ ማን አለ ሀገርን የሚሸጥ ንገረኝ እስኪ ማን አለ?
ማንም የለም።
አዎ፣ እኔ ጅቦ እሱ ላይ ራሱ ጅቦ ያለውን እስማማለሁ። እንደውም እኮ ሀገር እንዲሆኑ በጣም እየገፋፋቸው ያለ እሱ ነው።
እና
Actually ማለት ነው። ደግሞ ይሄ target ያደረገው ምንድነው? ከአማራ ጋር ጦርነት ከዛ በኋላ አይበርድም። ይሄ 100% በወልቃይት ጉዳይ እሱን ደግሞ ይፈልጓል። እሱ እንደ ሽማግሌ መግባት ይፈልጋል። ስልጣኑ አይለቅም ማለት ነው። አመቱ አመትም እስኪሞት ድረስ ሊገዛ ይችላል። አሁን ትግራዮች እየሰሩ ያሉት already አገር የመሆን ነገር ነው እንጂ አሁን ሰሜኖች መተባበር ምናምን አይነት ቢኖር እኮ እንደምታወሩት አይደለም። ሳምንት አይቆይም።
አንድ ቀን ይበቃው ነበር።
ደብረ ብርሃንና በቃ አንድ ቀን ይሄ 40 ኪሎ ሜትር እኮ ነው አማራ ክልል። እንግዲህ ኃይሉ የትግራይን መሀል ሀገር ማስገባት ይችላል እ?
መከላከያ የለም እንዴ? ከትግራይ ክልል የአብይ መከላከያ የለም አለ አሁን?
የለም፣ የፌዴራል ፖሊስ ብቻ ነው እንጂ ተቋማት የለም እኮ መከላከያ።
እኮ መጀመሪያ እኮ አገር ለመሆን ፊተኛ ከአብይ አህመድ መከላከያ ነፃ መሆን ያስፈልጋል።
አሁን እኮ ነፃ ናቸው።
አብይ አህመድ ምንም አይነት መከላከያ የለውም እኮ ትግራይ ውስጥ።
By the way የለም፣ ትግራይ ክልል እኮ የለም።
እንደ አንተ አማራ ክልል የሚዘምተው ወታደር ብዙ እኮ ነው።
ፌዴራል ፖሊስ ምናምን
ሙሉ የኢትዮጵያ ሰራዊት እኮ ነው የዘመተው በአማራ ክልል ላይ።
እየተማረከ እኮ ነው እሱማ
እናንተ አሁን ምን መሰለ፣ አማራ ላይ ሲሆን social media ው ላይ ይዳከማል፣ የሚሰራ የለም። አሁን በአማራው ላይ እስቲ ብዙን ታዘበው እስቲ አዳዲስ አጀንዳ ነው። አማራ አጀንዳ ይወዳል ስለሌላ በቃ አሁን የትግራይ ጦርነት ሲጀመር ግን ሙሉ ለሙሉ በቃ social media ው እንዳለ የሚጨናነቀው በትግራይ ነው።
ያው ራስ በራሱ
ምክንያቱም ይችሉበታል፣ ይሰሩበታል እነሱ።
የአማራውን አላየህም እንዴ?
አይ
አንድ የደከመ ሽማግሌ ዘፈናል ዘፈነ በሚል አጀንዳ አድርገው ስንት ሰው እየሞተ ባለበት ክልል ላይ ስለ አንድ ዘፋኝ ያወራሉ።
ደግሞ ይገርማል። ጎጃም ላይ እኮ ቀውጢ በተደረገበት ጦርነት እኮ ነው። ይህን 3 ቀን እኮ ጎጃም ላይ በጣም ኃይለኛ ጦርነት አለ።
እንዲህ ኃይለኛ ጦርነት። አዎ፣ በዛ ጦርነት ውስጥ እነሱ አንድ ሊሞት የደረሰ የንግድ ባንክ ዘበኛ የሚመስል ዘፋኝ አለ። እሱ ዘፋኝ
እናውጣና
ትንሽ አሁን ሰሞኑ ፋኖዎች ራስ በራሳቸው ስለተስማሙ።
ቡላላ ቡላላ እኮ ለፋኖ ተላልፎ መሰጠት ያለበት የባንክ ቤት ዘበኛ ናት። አሁን ትግራይ ጦርነት ቢጀመር ልክ እንደ አማራ ክልሉ ቢሆን አስብ፣ እንቅልፍ የለም። አገር ፈረሰች፣ ዓለም ነው የሚሰማው። በቃ አልጀዚራ በዘገባ ይጨናነቃል። አማራ ላይ ያለው አክቲቪስት እኮ አዳዲስ ነገር ይወዳል። ሀሜት ቁጭ ብሎ ማውራት፣ እከሌ እንዲህ አለ እንዲህ ብሎ ምናምን፣ ወይኔ እሷ እኮ gifter እኮ ናት እንዲህ ናት። አሁን ትግራይ እንደዚህ አይነት አጀንዳ ብትሰጠው አስቧል እ? አብርሃም ገረመድን ዱባይ መጥቶ ዘፈነ ብትለው ምን ይላል ትግራዋይ? እሞ ታዲያ አገረጋ አሁን አያጅቦ አማራ ነኝ ብሎ ገገበ። እኔ ብዙ ጊዜ አማራ ነኝ ይላሉ። ማን መጥቶ ነው check የሚያደርገኝ ትግራዋይ የለም። እስቲ ወንድ ነው የአማራ አክቲቪስት ከዛሬ ጀምሮ ትግሬ ሆኛለሁ ይበል እስቲ። የ2 ወር አጀንዳ ነው የሚያደርጉት። አላየህም እንዴ ከድር በለጸገ ብለው 2 ወር እኮ ነው ያለቀሱበት። ያውም እኔ ከዛሬ ጀምሮ ትግራዋይ አይደለሁም አማራ ነኝ። እስቲ ወንድ የሆነ ትግራዋይ ይናገር ስለ እኔ። Check ም የሚያደርገኝ የለም። ወላሂ እሞ እንታይ ንገብሮ?
ለምን አማራ ለምን ጾታን አቀይርም? Check ም አያደርጉም። ጅቦ የሚባል ሰው እንደሌለ አድርገው ነው የሚያስቡት። ልክ ነው። በቃ እንደዛ ነው መሆን ያለበት።
እንዴ ግግም ብለው ጅቦ ማለት ማን ይለዋል? እናቴ ትሙት።
ጭራሽ አናውቅም ነው የሚሉት እንዴ።
ስለ አንተ ወሸላ ምን አገባቸው እነሱ። ግን እዚህ ያሉት እኔ ግራ ይገቡኛል። እግዚአብሔር አሁን እንትና ከድር ለምን ቀሚስ ለበሰ ብለው በዛ አጀንዳ አድርገው ሲያወሩ አየሁ። እሺ ብዬ አለፍኩ። ይሄኛው ደግሞ አንድ ሙዚቃ ጨርስ ብትለው መድረክ ላይ ወጥቶ ማይጨርስ በጣም እርጅና የተጫጫነው ሰውዬ ለምን እግዚአብሔር እውነቴን እኮ ነው።
ፋሲልን እኔ እኮ በዚህ ዙሪያ ላይ ተሳታፊ እኮ ነኝ። ተይው፣ ፋሲል የደገ አላየኝም ስቀውጠው ይሁዳ ቤት ገብቼ
ግን ደግሞ ያሳከኝ እዛ ገብተህ ብር አልተከፈለውም ተከፍሏል እያልክ record እያመጣህ ታሰማለህ። ምን ቤት ነህ አንተ?
አቀሳሰር ነው፣ አቀሳሰር ነው።
እየተኙ እኮ ነው። ንቁ አትላቸውም እንዴ? የባስ ታስተኛቸዋለህ።
የት ልሂድ? ተጋሩማ በቃ አይናቸው ሌላ ጆሯቸው ሌላ ቦታ ነው ያለው እኮ አሁን። እስቲ ይሁን አጀንዳ እንስጣቸው።
እንዴ ገርሞኝ እግዚአብሔርን እኔ እንደው በግል የሆነ የሚከፈለውን እዛ ኮንሰርት ላይ የሚከፈለውን ብር እኔ ራሴ ለፋሲሉ ከፍዬ
ሰባ አብርሃም ገረመድን ታውቀዋለህ አይደለ?
እህ
አብርሃም ገረመድን
አዎ።
ሁለት ጊዜ መጥቶ ዱባይ ላይ አሉ የዘፈነው አማራ ክለብ ውስጥ ነው። አንዱ ኦሮሞ ነው፣ አንዱ አማራ ነው አሉ። ማንም ያዳመጠው ሰው የለም። አስበው እስቲ ፋሲል ደሞዝ የመጥቶ ትርሃስ የሚባል ክለብ ውስጥ ቢያስጨፍር በለው ተበላ በቃ።
እኔ ፋሲሎን እንደው እዛ ኦሮሚያ ክልል ክለብ ውስጥ መክተት ነው፣ እዛ አስገብቶ ኧረ አሸሼ እንዲል ማስደረግ ነው።
ከከፈለ
አይታል የተሰበሰቡትን ሰዎች ግን አይታል አይደል? እነዛ ሰዎች አሁን በአማራ ክልል ላይ ለተፈጠረው ችግርና አሁን ላለው ጦርነት ለሞቱት ሰዎች ድምፅ መሆን ቢችሉ
ይህን 3 ቀን ቡላላ ይሄን 3 ቀን ጎጃም ላይ እናቴን እሳት እሳት ነው።
የሚገርም ጦርነት እንደነበረ ሰምቻለሁ። በጣም የሚገርም ጦርነት እንደውም እየመቱት
ማዕበል የሚል ዘመቻ ተሰጥቶት ሁሉ
ስሙ ማዕበል ነው።
እንዲህ በመንግስት በኩል ማዕበል ነው ምናምን ብለው እንትን ብለውት
እኔ ስም እኮ ከየት እንደሚመጡ አውሎ ነፋስ ይላሉ። ቀጣዩን ቆይ ግን እግዚአብሔርን አያቸው አሁን የተሰበሰቡትን ሰዎች አይተሃል። በዚህ ጉዳይ ብቻ መድረክ ላይ ወጣ አልወጣ በሚል ጉዳይ የተሰበሰቡ ሰዎች ለአማራ ድምፅ መሆን ቢችሉ በዚህ ሰዓት social media ላይ መጥተው እንደዚህ ቢጮሁ
ድምፅ አኳኋኑ ነው። አሁን እኮ አሁን ለምሳሌ በትግራይ ጦርነት ከታዘብክ እያንዳንዱ ትግራዋይ መረጃ ነበር። እዚህ ቦታ ላይ እንትን ተቆጣጠርን፣ እዚህ ቦታ ላይ የማያወራ የለም እኮ፣ እዚህ ቦታ ላይ ይሄን ያክል ሰው ሞተ፣ ይሄን ያክል ምናምን እንዴ በአማራ ክልል እኮ የለም እኮ ምንም ነገር።
ያ plus ደግሞ ፕሮፓጋንዳ መስራት አሁን የትግራይ ተወላጅ በቃ normal ኡም ሰው social media ስልክ ከያዘ ምን አይነት ስራ መስራት እንዳለበት ያውቃል፣ መረጃ ይለቃል ምናምን።
በጣም ዝባዝንኬ ቦታ ላይ አታገኝም። በቃ መስራት ያለበትም ማውራት ያለበት ቦታ ላይ ብቻ ነው የምታገኝ። በጦርነቱ ጊዜ አሁን ሰርተዋል በደንብ።
Exact. እንዴ አንተ ትቀልዳለህ እንዴ?
እነ ስታሊን ያውም ኢንተርኔት በተዘጋበት ሰዓት ምንም ስልክ አሁን እንኳ አማራ ክልል መደወል ትችላለህ እኮ። አሁን ደውለህ ዘመነ ካሴን ማግኘት ትችላለህ እኮ።
አዎ የዛኔ እኮ Video call ታወራዋለህ። ዘመነ ካሴን እኮ ጦርነት ላይ ሆኖ ያቺ የሰራትን መሳሪያ እየተኮሰ ያወራል። Video call መንግስቱ ፈቅዷል፣ ምንም አያመጡም ብሎ ማለት ነው። የትግራይ ጊዜ ግን
እንዳለ ጠፍቶ ነበር።
ጠፍቶ by the way ሙሉ ጠፍቶ አዲስ አበባ ግን ሊደርሱ እንደሆነ ተነግሮ ኢቲቪ ዜና ዘግቧል። እየመጡ ነው ብሎ እኮ ደንግጦ እግዚአብሔርን ደንግጦ የአዲስ አበባ ሰዎች የራሳቸውን ጠብቁ ብሎ ዘግቧል። በዚህ ደረጃ ሰርተዋል። አይታል። እነዚህ ግን እዚህ እከክ የሆኑ እኔ ጎጃሚ ነኝ እኔ ጎንደሬ ነኝ ምናምን እያሉ ሚስተር ባናና የሚባል ደግሞ አንድ እከክ አለ።
እሱ ሰው ግን ጤነኛ ነው?
እኔ አላውቅም። በእናትህ ቂጡን ገልቦ መግረፍ ነው።
ደግሞ የሚያናድ ነገር ምን መሰለ፣ ይሄ መፈራረጅ የለም። አሁን ለምሳሌ አንድ አማራ ወጥቶ ቢቃወም አንተ ትግሬ ነህ ይባላል ቀጥታ። ወደ ወሎ አካባቢ ከሆነ ደግሞ ኦሮሞ ነህ በቃ ግግም ብለህ በቃ።
አሁን እኔ ፋኖ ብዬ ስለመጣሁ አንተ አማራ ነህ ካሉኝ አይደል እንዴ ምርጥ አማራ ተወላጅ ልጅ ነህ እኮ ብለውኛል እኮ ስመጣ የእኛ ነፃ አውጪ አንተ ነህ አለኝ። ጃፒ ጭምር ነው ያለኝ። ጆከርማ በስሜ 10 ፍየል ተጣላለሁ ነው ያለኝ። በዚህ ደረጃ
ሌላውን አይቼው ነበር እዚህ በእናትህ።
የሰራልህን የሰራላቸውን እንዳልሰራ ያልሰራላቸውን ደግሞ እንደ ጀግና አድርገው ምንም ሳያጣሩ ያለ መረጃ ሰውን ይቆለጳጵሳሉ።
ግን እዚህ ጋር አማራ መባነን አለበት። እናቴን ሰሜናዊ አንድነታችን የሚጠናከረው ራሱ በዚህ ነው፣ አለመፈራረጅ። እንዴ መስራት ያለብን ትሰራለህ። እኔ ለአማራ ሰራው እያልክ ደግሞ ስለ ራስህ ማውራት በጣም እኮ ነው የሚያስጠላው እኮ። አሁን እኔ ለትግራይ ሰራው ብል በጣም ነው የማፍረው።
አንተ እዛ የሞተ ያለ አንተ ሰሮ ትላለህ። እዚህ ጋር social
እንዲህ በጣም ምን አባ ሰራ ቢለኝስ አንድ ትግራዋይ ምን እኔ
እኮ እውነቱን ነው። እግዚአብሔርን እኔ አሁን ለትግሬ ሰራው ምናምን የሚል አንድ ሰው ቢመጣ social media ላይ ስለፈለፈ ብቻ አስቀይመዋለሁ። ትቀልዳለህ እንዴ? እዛ እኮ ነፍሱን የገበረ እኮ ስንት አለ። ህይወቱን ገብሮ ቤተሰቦቹ ግን ሰራው ብሎ ራሱ አላወሩም። እኛ social media ላይ ስለፈለፈ
ልጄ ሰራ ብሎ ያወሩ።
ጆከር አታይም እንዴ? እኔ ለአማራ ህዝብ ጠበቃ ሆኜ እድሜ ልኬን ይላል። እዛ በጥይት እየሞቱ አንበሳ እየለቀመ እኔ ለእናንተ ጠበቃ ወጠኛ አይደለ
ባናና ባናና ሳይተዋል ትናንት እኛ ጎንደሬዎችን ለማግለል
ቆርጣችሁ ተነስታችኋል።
ናውጣ አንተ እኮ የብልጽግና አባል ነው። ስለ አብይ ላወራ ወደ ሌላ mood ናውጣ ናውጣ
ትግሉን ለማ
ሌባ አያችሁት? የብልጽግና አባል ግን አራዳ እኮ እናቴ ሀሳቤን ነው በቃ የሰረቀው። ስለዚህ ጩጬ እንዳላወራ ለማንኛውም ስለነበረን ቆይታ በጣም እናመሰግናለን። ነገሮችን በትኩረት እያየን ወደ እናንተ እንመጣለን፣ እየተከታተልን። ትግራይ ትስዕር ሕጂ ክጅመር እዩ፣ ክንርኢ ኢና። ወይ ኣብይ ኣሕመድ ወይ ሞት። ሰላም እደሩ።